ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ከእስር ከተፈቱት ጋዜጠኞች አንዱ በእስር የሚገኙ ጓደኞቹ እንዲፈቱ ጥረቱ እንዲቀጥል ጠየቀ። ኢትዮጵያ አስገራሚ የኢኮኖሚ እድገት ግስጋሴ እያስመዘገበች ያለች ሀገር ብትሆንም እንኳ በፖለቲካው ረገድ ግን የአንድ ፖለቲካ ፓርቲ አገዛዝ የነገሰባትና በሰብአዊ መብቶች አያያዝ በተደጋጋሚ የምትከሰስ አገር ናት የሚለው ቢቢሲ፣ ባለፈው ሳምንት በድንገት ከእስር ከተፈቱትና በሽብር ወንጀል ተከሰው ለአንድ ዓመት በእስር ከቆዩት አምስት ጦማሪያንና ጋዜጠኞች አንዱ የሆነውን ጋዜጠኛ ተስፋለም ወልደየስን በማነጋገር አንድ ዘገባ ትናንት አጠናክሯል። እንደ ኢትዮጵያ ባሉ በሚዲያና በሐሳብ ነጻነት እንቅስቃሴ ላይ ቀይ መስመር በተሰመረባቸው የዓለም ሀገሮች ውስጥ ሰዎች ወይም ጋዜጠኞች የምናገረው ነገር ለእስር ይዳርገኝ ይሆን አይሆን ከሚል ስጋት ጋር ነው የሚንቀሳቀሱት የሚለው ቢቢሲ፣ ጋዜጠኛ ተስፋለምም ይህ ስጋት እንዳለበት እንደነገረው አስነብቧል። ተመልሼ እስር ቤት ላለመግባቴ ምንም እርግጠኛ አይደለውም ሲል ለቢቢሲ የተናገረው ጋዜጠኛ ተስፋለም፣ በእስር ቤት አሁንም የሚገኙና ልክ እንደሱ ተመሳሳይ የሽብር ወንጀል ክስ ቀርቦባቸው የነበሩ ጓደኞቹ ከእስር እንዲፈቱ ዓለም አቀፍ ማህበረሰብም ሆነ የሚመለከታቸው ወገኖች በሙሉ ግፊት እንዲያደርጉ መጠየቁ ነው የተዘገበው።